አየሽ፣ የማፈቅርበት ብዙ ምክንያት እንዳለኝ።
ኧረ ተካዬ ጨረስከኝ?
አሁኑኑ 150,000 ብር transfer አደርግልሻለሁ።
ምን አልበዛም ግን?
ምን አለም ነው ያልከው?
አዎ አለም።
ተነሽ ውጪልኝ።
ምን እያደረግሽ ነው?
ለመሆኑ ስታይ ምን ሞኝ ይመስልሻለሁ? ውጪልኝ።
እሺ የኔ ሲሆን እንዴት አንድ ልጅህን ለጓደኛ ትሸጣለህ?
እኔ ልጄን ልሽጥ አላልኩም።
እኔ ደግሞ ልጄን ለማንም አልሰጥም።
ዘርፌ ለምንድን ነው የማትረጋጊው?
ምኑን ተረጋጋሁት? እሷ የመውጣት ሳይሆን እኔን የማስወጣት ሀሳብ ነው የያዘች።
ማን ስለሆንሽ ነው አንቺ ከልጅ አባት ቤት የምታስወጪኝ?
ቆንጆ ናት ብሎኝ ነበር።
እና አሁን ታስጠያለሽ እያልከኝ ነው?
መላክ
በጣም እንጂ በጣም።
እሺ ደግሞ አሁን እኔ ምን አደረግኩኝ?
ቆይ ምን ብለሻት ነው? ዘርፌ ምን ተናግረሻት ነው?
ስመጣ ቤቱ ባዶ ነበር አልኩ አይደል እንዴ? ደግሞ ሴት አግኝቻት ምን እላታለሁ? ይልቅ አንተ ተረጋጋ።
ተረጋጋ ተረጋጋ ነው ያልሽው? ቆይ እዚህ ቤት ስትመጪ ልብስሽን ይዘሽ መጥተሻል?
አላመጣሁም።
ካልመጣሽ አሁን ባዶ እጅሽን ነሽ የመጣሽው። ባዶ እጅሽን ከዚህ ቤት ውልቅ በይልኝ።
እሺ ቢያንስ የሰራሁትን ምግብ እንብላና ሄዳለሁ።
አልበላም። አንቺ ያደረግሽውንም አንቺ የሰራሽውን ምግብ መብላት አልፈልግም። አሁን ቤቴን ለቀሽ ውጭልኝ።
ቆይ ምን በድዬ ነው ይሄን ያህል አይንህ እንኳን የተጠየፍከኝ?
አውቃለሁ በድዬሻለሁ፣ ግን ደግሞ ይቅርታ ጠይቄሻለሁ።
ይቅርታ ካላስፈለገኝስ?
ልጄን አልክዶም ካልኩ አንቺን ይቅርታ ከጠየኩሽ ከዚህ በላይ ምን ትፈልጊያለሽ?
ፍቅር ያስፈልገኛል።
እኔ ያለኝ አንድ ልብ ነው። አንዱን ልቤን ደግሞ ለዘርፌ ሰጥቻታለሁ።
እሷ ግን ልታይ አትፈልግም። ይኸው በአንዲት ብጣሽ ወረቀት ድጋሚ ልታይ እንደማትፈልግ አድርታ ሄዳለች።
እዚህ ስራ ውስጥ የአንቺ እጅ እንዳለበት ማላቅ ይመስልሻል?
አሁንስ አበዛኸው። ቆይ በሁሉም ነገር እኔን መውቀስ አይሰለችም? ምን አለ ሁሉንም ነገር ረስተን ልጃችንን አብረን ብናሳድግ።
ከቤቴ ውጭልኝ፣ ከቤቴ ውጭልኝ፣ ውጭልኝ።
አትጩህ። ድሮም አንተ የምታውቀው ይሄን ብቻ ነው። የልብህን ሰርተህ የሰው ህይወት ካበላሸህ በኋላ ውጭልኝ።
ለነገሩ ይበል የገዛ የራሴ ስራዬ ነው እንደዚህ እያሳደደኝ ያለው። አሁን ከቤቴ ለቀሽ ውጭ፣ ውጭልኝ።
የጣድኩት ምግብ እንዳያራውጣው።
ዘርፌ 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 የት ነው ያለሽው? ወይ ነገሮች ተስተካከሉ ብዬ እፎይ ስል ደግሞ አሁን ወዴት ነው የሄድሽው? አረ ወይኔ! እርግጠኛ የሁሉ ስራ የዓለም ስራ።
ቆይ አንተ ምን ሆነሃል? ሁሉም ነገር እዚህ እንደ የምንለጥፍባት ምን ታድርግ?
አንተ አልነበርክ እንዴ ይህች ልጅ ተጠንቅቃ ስትልኝ ነበር? ቆይ አሁን ምን ተገኝቶ ነው ለእሷ ዋስና ጠበቃ የሆንከው?
ቆይ ማናት ይቺ ዘርፌ ናት ምናምን ትላለህ? ስትፈልግ ትሄዳለች፣ ስትፈልግ ትመጣለች። ቆይ አንተ የራስህ ህይወት የለም እንዴ? የቱ ጋር ነው ተቀየርኩ ያልከኝ?
ቆይ ተቀይራል ማለት ምን ማለት ነው? ከዚህ በላይ እንዴት ልቀየር? መላኩ፣ ከዚህ በላይ ራሴን እንዴት ልቅጣ? ይገርማል። ቤተሰቦቿ ጋር እኮ ክፍለ ሀገር ሽማግሌ ለመላክ ከሳምንት ቀናት ያነሱ ቀን እኮ ነው የቀረኝ።
እንደዛ ነው እንዴ? እንደዛማ ከሆነ በቃ የማግባት ሀሳቧን ትተዋለች ማለት ነው።
ቆይ ምን እያልክ ነው ያለው? ምንድን ነው እያወራ ያለው?
እና መቼም የዓለምን መምጣት ምክንያት አድርጋ አይደለም አይደል ይህን ውሳኔ ወሰነችው?
እርግጠኛ ነኝ ዓለም ራሷ ናት ስለ እኔ መጥፎ ነገር ለዘርፌ ነግራት ከቤቱ እንድትወጣ ያደረገቻት።
ወይ ባልሽን ሽጭልኝ ብላት ይሆን እንዴ?
በጭራሽ በጭራሽ ዘርፌ እንደዚህ አታደርግም።
ዘርፌ እኮ ናት። ዘርፌ ገንዘብ አትወድም እንዴ? ሰው እኮ ናት። ይኸው ስማ፣ እኔ አንድ ነገር ልንገርህ፣ ከዘርፌ ይልቅ ዓለም ለአንተ ብዙ ደክማላለች። ይኸው ውጭ ውጭውን ስትል አጠገብ ያለውን መልካም ነገር እንዳታጣ። ዓለም እንጂ በቁንጅናም ሆነ በምንም አይገናኙም እኮ።
አረ መከረባበት። ቆይ ከመቼ ወዲህ ነው እንደዚህ የተቀየርከው?
እኔ ነው
አሁን ንገረኝ፣ በቃ ዘርፌን እንድፈልጋት ትረዳኛለህ ወይስ አትረዳኝም?
አውቆ የተኛን መቀስቀስ አይከብድም። እኔ ችግር የለውም አፋልጋለሁ። ግን አንድ ነገር ልንገርህ፣ ውጭ ውጭውን ስትል አጠገብ ያለው ሰው እንዳታጣ። ዓለም ውይ፣ እንዴት አድርጌ
ሰላም ለዚህ ቤት። ያው እኔ በሌለሁበት አትምጪ ስላልከኝ ነው በእግርህን ተከትዬ የመጣሁት።
ለማንኛውም ልወጣ ነበር።
እሺ ቢያንስ የሰራሁልህን ምግብ ብላ።
አመሰግናለሁ። አልበላም።
ምንድን ነው የያዝከው ወረቀት?
የዘርፌን የአፋልጉኝ ማስታወቂያ ነው።
እኔ ግን ይህን ሁሉ ዓመት ስጠፋ የት ናት ብለህ አልፈለግከኝም።
አለም ምን ሆነሽ ነው? እኔ ያለብኝ ችግር በቂ ነው። ሌላ ችግር አትሁኝብኝ።
እሺ ቢያንስ ምግቡን ብላና ሂድ። ለአንተ አስቤ እኮ ነው ሰርቼ የመጣሁት።
አልበላም አልኩሽ እኮ። ከፈለግሽ ራስሽ ቁጭ ብለሽ መብላት ትችያለሽ።
እሺ ቅር ካላለ ስትመጣ ቡና አፍልቼ ልጠብቅህ። በነገራችን ላይ ባቢን ይዤ መጥቻለሁ። አከራይህ ነው።
አለም ምን አለበት ላይሆንልሽ ዝም ብለሽ ባትለፊ።
ቢያንስ ልሞክር። ማን ያውቃል፣ ዘርፌ ጥላው የሄደችውን ልብህን አግኝቼ የራሴ ያደርገው ይሆናል።
ዘርፌ በእኔ እንደማትጨክን አውቃለሁ። እርግጠኛ ነኝ ሁሉንም ነገር ረስተው ትመጣለች። ግን ያኔ እዚህ ቤት ውስጥ ማንንም ሰው ማግኘት አትፈልግም።
አሁንም እያባረርከን ነው?
ልጄንማ እዚህ ውስጥ አታስገቢው።
ረሳኸው እንዴ? እንደ ዛሬ ዓይንሽን ላፈር ሳትለኝ በፊት እኮ ቀድመህ ያገኘኸው እኔን ነበር።
ስሜት ብቻ ነዋ፣ ስሜት ብቻ፣ መልክ የሌለው ፍላጎት የሌለው ስሜት ብቻ።
የእኔ ስሜት ግን እውነተኛ ነበር። እሱ ደግሞ አንተም ጠንቅቀህ ታውቃለህ።
ይኸውልሽ ለማላፍቅርሽ ነገር ጊዜሽን በከንቱ ባታባክኝ ደስ ይለኛል።
አሁንስ አበዛኸው እንዴ! ራስህን ቆይ በምን ሂሳብ ነው የምታየው? እንደውም አልፈልግህም። እሺ
እንዴ እንዴ! ኧረ እብደት! ምን የሚሉት እብደት ነው?
ምንም ለውጥ የለውም። እሷ አትፈልገኝ ብትለውም እሱ ግን እሷን ከመፈለግ አልቦዘነም።
እኔ ግን ስራዬን የጨረስኩ ይመስለኛል። የተከፈለኝ ዘርፌን ከዛ ቤት ማባረር ነበር አይደለ?
ለምን ቡና አላፈላልህም?
አይ ይቅርብኝ። ባይሆን ባልሽ ሳይመጣ ቶሎ መሄድ አለብኝ።
ባልሽ ነው ያልከው?
ምን ነው ተካ ብዬ ስላልጠራው ቅር አለሽ እንዴ? ይሄ እባብ እንደምታስቢው አይነት ሰው አይደለም።
ምን እያልክ ነው?
አሁንም የሴቶች ህይወትን ማበላሸቱን አላቆመም እያልኩሽ ነው።
ማለት?
ለካ የእናንተ ጽዋ የኔም ዘመድ ድረስ ደርሷል።
ማለት የኔ ዘመድ ስትል?
የእህቴ ልጅ ለማስተማር ከክፍለ ሀገር አምጥቻት ነበር። ይሄ እርኩስ አምኜው ነበር።
እና ምን አደረገ እያልከኝ ነው?
እኔ ለስራ field መውጣቴን ጠብቆ ለካ አባብሎ እንደናንተ ጉድ ሰርቷታል።
እንደናንተ ማለት?
አሁን አይደል እንዴ ጉዴን የምሰማው? የእህቴ ልጅም የ2 ወር ነፍሰ ጡር ናት።
ምን?
ጭራሽ የሰራባት ግፍ አንሶ ነገሮችን አስተካክዬ አገባሻለሁ ለመላኩ እንዳትነግሪው አይላት መሰለሽ?
እኔ ይህንን ማመን አልችልም።
አውቃለሁ ይሄ ለአንቺ በጣም ከባድ ነው። ግን ልጅቷ እሱ ቤት ተመልሼ አልገባም ብላ ደጅ ላይ ቆማለች። ሁሉም ነገር ሄደሽ ከእሷ አንደበት መስማት ትችያለሽ።
እኔ ይህንን በፍጹም አላምንም። ተካ ተካ ድጋሚ እያታለለኝ ነው ማለት ነው።
በነገራችን ላይ ከአለም ጋር ክፍለ ሀገር ሊሄድ ነው። የእውነት ባሏ ሆኖ ማለት ነው።
እኔ አላምንም። እኔ በፍጹም ይህንን ነገር አላምንም።
የእህቴ ልጅ እንደነገርኩሽ ውጭ ቆማለች። ሁሉም ነገር ከራሷ አንደበት ታረጋግጫለሽ። ከዛ በፊት ግን Hello ተካ።
እሺ መሌ።
እና ሚስትህን ዋሽተህ ወደ ክፍለ ሀገር መሄዱን እንደቆረጥክ ነው?
አንተ ደግሞ ተነጋግረን የጨረስነውን ነገር።
ለማንኛውም ባልሽ field ወጥቶ ክፍለ ሀገር ሄዷል ብዬ ልነግራት ወደ ሚስትህ እያመራው ነው።
አመሰግናለሁ ጓደኛዬ።
አንተ ከባድ ሰው ነህ። መልካም ጋብቻ።
ይህ ውሻ ሰራልኝ ማለት ነው። ወይኔ ዘርፌ፣ ወይኔ ዘርፌ፣ ዘንድሮ የሱ መጫወቻ ያርገኝ።
በቃ ተረጋጊ። ምን ይሄ እኮ እኛንም የእሱ እሳት እኮ እኛንም እያቃጠለን ያለው። ለነገሩ ነፍሳቸውን ይማረውና የአባትሽ ውርስ አለሽ። የገንዘብ ችግር እንደሆነ የለብሽ።
ብቻ በዚህ በለመደ አፍ ስለ አባቴ ሞትና ስለ ውርሱ እሱ ፊት አውርተህ ጉድ እንዳትሰራኝ።
ቆይ አሁን እሺ ብሎሽ ክፍለ ሀገር ቢሄድልሽ አንቺ እኮ አታፍሪም። ሌላ አባት አዘጋጅተሽ ድራማ ትሰሪ ይሆናል።
ታውቃለህ መላኩ፣ ተካን የግሌ ለማድረግ ምንም ነገር እንደማደርግ።
ቆይ እዚህ ሰውዬ ላይ ምንድን ነው ያለው? የመጣሽ ቀሚስ ለባሽ ሁሉ እሱ ላይ እንደ ሙጫ የምትጣበቀው።
ስለሌላው አላውቅም። እኔ ግን የመጀመሪያዬ ነው እና ደግሞ የመጨረሻዬ እንዲሆን እፈልጋለሁ።
ቆይ ግን ይህን የመሰለ የልብ ጓደኛዬ ላይ ክደን ለማድረስ 150 ሺህ ብር አያንስም?
መጀመሪያ አንተ በደንብ አግባባው፣ እኔን አግብቶ እንዲኖር አድርገውና ከዛ በኋላ የፈለከውን ገንዘብ ጨምርልሃለሁ።
መጣ።
ቆይ ቤቴን ቆልፌው አልነበር እንዴ ሄድኩት? እንዴት ገባሽ?
ኧረ እባክህ አንተ ልቤን ስትሰርቅ እኔ የቤትህን ቁልፍ መስረቅ የሚያቅተኝ ይመስላል? ይልቅ አሪፍ እራት አዘጋጅቻለሁ።
በድካም ላይ ሌላ ድካም።
ማለት ሌላኛው ድካም እኔ መሆኔ ነው። ደስታውንስ ችለህ ነው የለ። መጣው ምግቡን ይዤው ልምጣ።
አልበላም።
አይገርምህም? ዛሬማ በግድም ቢሆን ተበላታለህ። መጣው።
እቺ ደግሞ ከአግርሞትም በላይ ናት። በነገራችን ላይ ምግብሽ በጣም ነበር የሚጣፍጠው።
ድሮውስ እኔ ሰርቼው ላይ ጣፍጥህ ነው። ይልቅ ላጉርስ ስልህ እምቢ ያልከው ለምንድን ነው? እኔን ነው ጉርሻውን የናቅከው?
ቀልደሽ ሞተሻል። ለማንኛውም እንዳይመሽብሽ ልሸኝሽ።
እንዴ ቆይ እንጂ ወይኑ አለ እኮ።
Please አለም፣ ይህንንም እኮ ያደረኩት አንቺ ደስ እንዲልሽ ነው። ከባድ ቀን ነው ያሳለፍኩት። በጊዜም የመጣሁት ገብቼ አረፍ ለማለት ነው።
የጣውንቴን ፎቶ ከመላኩ ጋር ስትለጥፉ ነው የዋላችሁት አይደለም?
ኡፍ፣ አለም እባክሽ ልትረጂ ሞክሪ።
ፈጣሪ መጥፎ ጸሎቶችን አይሰማም እንጂ ባትገኝ ብዬ ጸልይ ነበር።
ቤቢ የት ነው ያለው? ይዘሽው መጥተሻል እንዴ?
ልጅ እንዳለ ትዝ ካለህም ጥሩ ነገር ነው።
እሺ አሁን ወደ ቤት ልሸኝሽ። ባቢ አከራዩ ጋር
ስለማትናፍቀው ይዤው አልመጣሁም።
አውቃለሁ፣ ጊዜ እየሰጠሁት አይደለም።
ለነገሩ አይበለውና ጣውንቴ ከተገኘች ሌላ ልጅ ልታገኝ አይደል?
አዊሽ እንደዛ ቢሆን ደስ ይለኛል። ምን ነው ያው ማስመሰል ስለማልወድ ነው።
ብታስመስል ይሻለኝ ነበር። ቢያንስ ቢያንስ እውነት ባይሆን እንኳን በፈገግታ ጽናና ነበር። ለማንኛውም ደህና ደር።
ደህና ደር።
አለች የተባለችበት ቦታ ሁሉ ፈለግን። የአፋልጉኝ ማስታወቂያ በየቦታው ለጠፍን። ግን አንድም ሰው ስልክ አልደወለም።
ቆይ ተስፋ እንድቆርጥ እየገፋፋኝ ነው ያለው።
ተስፋ በሌለበት ቦታ ተስፋ ምን ያደርጋል? በቃ ተዋት፣ የራስህን አዲስ ህይወት ጀምር።
እንደወደድኳት እንኳን የገባኝ ዘግይቶ ነበር።
አለምን ነው?
ዘርፌ ከብዙ ሴቶች የተለየች እንደሆነች የገባኝ ዘግይቶ ነበር። ቢሆንም ግን እጄ ለማስገባት አልዘገየውም ነበር። ምን ዋጋ አለው? በቅጡ እንኳን ሳልይዛት ከእጄ ያመለጠች።
ጓደኛዬ ይገባኛል፣ ይህ በጣም ከባድ ነው። ግን በቃ ህይወት ይቀጥላል። እስኪ ለዓለምም እድል ስጣት፣ ነገን ታሳምርልህ ይሆናል።
እኔ ምልህ ቆይ ካልሆነ በሬዲዮና በቴሌቪዥን ማስታወቂያ ላስነግር እንዴ?
አሁን ምን እያሰብኩ እንደሆነ ታውቃለህ? ምን ያህል ጤና እንደተቃወሰ አውቃ ጥላ የሄደችውን ልጅ በመፈለግ ሲገርመኝ ሳለ ጭራሽ እንደ ጠላች ዓለም ይወቅልኝ።
ዘርፌ እኔን ልጠለኝ አትችልም።
ባጠላ ነው ድንገት ተነስታ ብንብላ ጥላ ሄደችው። በእርግጥ ምክንያት ሊኖራት ይችላል። ያው ወንድም ተከትላ ሊሆን ይችላል።
መላኩ።
አቤት፣ ምን ላድርግ?
ለነገሩ ዘርፌን እንደኔ ቀርበ ስላላያት ከዚህም በላይ ብትናገር አይፈረድብህ።
ይልቅ መጀመሪያ ያልኩን አስብበት። ለዓለም አንድ እድል ስጣት። እኔም ስለ ዓለም እውነተኛነት የገባኝ እያደረ ነው።
እንዴ ቆይ ምን ነው እስከ ዛሬ ድረስ ውሸታም ናት ስትለኝ አልነበር እንዴ?
ሁሉንም ነገር አንተን ለማግኘት እንዳደረገችው ስረዳስ። ቆይ በዚህ ዘመን የትኛዋ ሴት ናት የአባቷን ውርስ ይዛ ውጭ ሀገር ሄዳ ሰርታ ገንዘብ ይዛ መጥታ ልስጥህ የምትል?
ስለ ገንዘብ እያወራን ያለው?
የምትወደውን ሰው ለማግኘት ስትል ያላትን በሙሉ ስለምትሰጥ ምስኪን አፍቃሪ ሴት ነው እያወራሁ ያለሁት።
ቆይ አንተ ለዓለም ያለ ስሜት ተቀየረ እንዴ?
እኔ ይኸውልህ የማይፈልገኝን ሰው ስከተል የምኖር ጅል አይደለሁም። እሺ?
ዘርፌ ባትፈልገኝም እኔ ግን ዘርፌን ከመፈለግ አልቦዝንም። እሺ ለምን ጥላኝ እንደሄደች፣ ለምን በእኔ ላይ እንደጨከነች ራሷን ነው ዘርፌን አግኝቼ መጠየቅ የምፈልገው።
ነው ትችላለህ፣ ጠይቃት። ተዋት።
እራትህን ሰርቼ ፍሪጅ ውስጥ አድርጌልሃለሁ። ቡናም ካስፈለገህ ጀበና ውስጥ አለልህ፣ አሙቀህ ጠጣ። በተረፈ ቤቱን አስተካክዬ ልብስህንም አጣጥቤ አጣጥፌ አስቀምጬልሃለሁ። ውጭልኝ ብለህ እንዳትጮህብኝ ብዬ ሳትመጣ ቀስ ብዬ ወጥቼልሃለሁ። ያንተው የምን ጊዜ ማፍቃሪ አለም።
ዘርፌ፣ እኔ እኮ አለቆችሽ እንዳይቆጡሽ ብዬ ነው ስትወጪ እናውራ ያልኩሽ።
አይ ደህና አደረክ።
እና እኔማ እዚህ እኮ ሻይ ልጠቀም ስገባ ድንገት ነው ያየሁሽ። አሁን እዚህ እየሰራሽ ነው?
ስታየኝ እየለመንኩ መስላለሁ። እኔ የምልህ ትትና ደህና ናት?
ትትና?
የእህትህ ልጅ።
ትሁቴ። ትሁቴ ምን ደህና ናት ብለሽ ነው? ይኸው ባዶ ቤት ዘግቶ ማልቀስ ነው ማልቀስ ነው ማልቀስ ነው።
ለምን የአእምሮ ሐኪም እንዲያያት አታደርጉም?
የእሷን ነገር ተይው እባክሽ። ይልቅ አንቺ አምሮብሻል።
አንተ አይደለህ ህይወት ትቀጥላለች ያልከኝ? ይኸው ለልጄ ስል ያን ሁሉ ነገር ወደ ጎን ትቼ እታትራለሁ።
እና እንዴት ነው ቤተሰቦችሽ ጋርስ ደውለሽ ታውቂያለሽ?
ምን ልላቸው ነው የምደውለው? እድሜ ለዛርኩስ ተቤተሰቦቼማ ታቆራረጠኝ ቆየ እኮ።
እኔ የምለው ዓለምን እንዳገባት ግን ሰማሽ? ለነገሩ ማን ይነግርሻል?
ምን እና አንተ ዝም አልክ?
ነገርኳት። ቤቴ ድረስ ወስጄ ትሁቴን አሳየኋት። ይቅርብሽ፣ ህይወትሽን ያመሰቃቅለዋል አልኳት። አልሰማም እምቢ አለች። ይኸው አሁን የአባቷን ንብረት እየፈጀው ነው። ነገ ደግሞ ልክ እንደ ሸንኮራ መጥቶ አውጥቶ ይጥላታል።
ቆይ ግን እንደዚህ የሴት ልጅን ህይወት እያበላሽ ዝም ነው የሚባለው?
ዝምማ አለውም። ዋጋውን ነው የምሰጠው። አደራዬን እንደበላ ዋጋውን ሳልሰጠውማ እንቅልፍ የተባለ ነገር አይኖረኝም።
መክሰስ አይቻልም ወይ ነው ያልኩት እኔ። ቆይ ይሄ የሴት መብት ምናምን የሚለው ነገር ቆይ እንደዚህ ያለውን ወንድ ታልተቆጣጠረ ስራው ምንድን ነው?
አረ እዛም አይደርስም። የእሱን ነገር ለእኔ ተይው። እሱን ተይውና አሁን የት ነው የምትኖሪው? ቤት ተከራይተሽ ነው የምትኖሪው?
ጠበብ ያለች ቤት እዚህ አብራኝ ከምትሰራ ጓደኛዬ ጋር ተከራይቼ ነው የምኖር። እንግዲህ መገፋቴን አይቶ መድኃኒዓለም መጨረሻዬን ያሳምርልኝ። ምን ይባላል?
ያሳምረዋል። እኔም ደግሞ ከጎንሽ ነኝ።
ያንተን ውለታማ እንዴት አድርጌ ከፍዬ እንደምጨርሰው አላውቅም።
አይ ምንም ችግር የለም። አሁን ከስራ አይደል የወጣሽው? ነይ እስኪ ሻይ ነገር ልጋብዝሽ።
ይሻላል።
ነይ ግድ የለም። አዎ ነይ ነይ ሻይ ነገር ልጋብዝሽ። ነይ እስኪ።
መግባት ይቻላል?
ገብተሻል እኮ።
ይቅርታ ስልኬን ረስቼው ነው የተመለስኩት።
ያው መርሳት ቢቀርብሽ አይሻልም?
እሱንማ የሰው ቅምጥ አፍቅሬ አውቄ ስያበድኩኝ አይደል? ይልቅ ስለ ዘርፌ አዲስ ዜና የለም?
ምንም ነገር የለም። ያን ሁሉ ማስታወቂያ ስለጥፍ ቆይቼ አንድም ሰው አየኋት ብሎ የደወለልኝ የለም።
ታዲያ ለምን አባቷ ክፍለ ሀገር ጋር ሄዳ ከሆነ እዛ አትጠይቅም?
እንዳገኛት እየመከርሽኝ ነው።
ምን ላድርግ ብለህ ነው? አሁንማ እኔም ቢሆን ባንተ ተስፋ እየቆረጥኩ ነው መሰለኝ።
ተስፋሽን እንድታራዝሚው እንድታቆዩ እፈልጋለሁ።
ይህንንስ ማን አየበት? ቡና ላፍላልህ?
ግድ የለም። ምን ነው የረሳሽውን ስልክ ለመውሰድ አይደል እንደ የመጣሽው?
ትንሽ ተስፋ አድርጊብኝ አለኝ ሲመስለኝ ነገሮች ሳይቀያየሩ አይቀሩም።
በዚህ ሰዓት ግን የዘርፌ መገኘት ነገሮችን ወደኋላ እንዳይጎትታቸው እፈራለሁ።
ኡፍ፣ እሷ ልጅ በዚህ ሰዓት መታ እንድትበጠብጠኝ አልፈልግም። እባክህን የሆነ ነገር አለ።
ይኸውልሽ በዚህ ሰዓት ዘርፌ የተካ አፍንጫ ስር ነው ያለችው።
እሷን ከሱ ማራቅ በጣም ከባድ ስራ ነው።
እንዴ ተካጋም ተደውሎ ነበር እንዴ?
ለነገሩ እድለኛ ነሽ። ዘርፌን አየናት ያሉ ሰዎች የደወሉት እኔ ጋር ነበር።
የአፋልጉኝ ማስታወቂያዎች በሙሉ አንሳቸው ብያህል ነበር።
አረ የዛኑ ቀን ነው ለቃቅሜ ያነሳሁት። ይቺ አንድ የቀረች ናት። ግን ይቺ ማስታወቂያ ጠቀመችን እንጂ አልጎዳችንም።
እሺ አሁን ይቺ ጦሰኛ ከዚህ ከተማ ለማራቅ ስንት ነው መክፈል ያለብኝ?
በጣም ብዙ ገንዘብ፣ ምናልባት ግማሽ።
ግማሽ ምን?
መቼም ግማሽ ሺህ የለም አይደለ?
ግማሽ ሚሊዮን ብር?
ምን አላት? አንቺ ከአባትሽ ከወረስሽው ውርስ ጋር ሲነጻጸር ከአባይ ላይ በማንኪያ እንደመጨለፍ እኮ ነው።
አንተ ያሞሃል እንዴ? ይሄ ሁሉ ገንዘብ ከየት ነው የማመጣው?
አለም፣ አሁን ጨዋታዎች መልካቸውን ቀይረዋል።
ይሄ ደግሞ ምን ማለት ነው?
ብዙ ሰነድሽን ለእኔ በነፃ ሸጠሽልኛል።
እና የነገርኩህ ሚስጥር በሙሉ ለተካ ልነግረው ነው? ቆይ ሲጀመር የትኛው ሚስጥሬ ነው? አባቴ መሞቱና የአባቴን ውርስ መውረሴን?
ተይው፣ የእህቴ ልጅ ምናምን ምናምን ሴራውን እንዳለ ተይው። ይሄ ዛሬ እኔና አንቺ እያወራን ያለነው እኮ ሚስጥር አይደል እንዴ?
እሺ በቃ የጠየከኝ ገንዘብ ግን በጣም ተጋኗል። ይህን ያህል ምን ግደላት አላልኩም እኮ።
Okay፣ እንደሱ እንዲሆን ትፈልጊያለሽ እንዴ?
አልፈልግም። ላትመለስ ከዚህ ከተማ ብን ብላ እንድጠፋ ነው የምፈልገው።
እና እኔ ከዚህ ከተማ ሂጂ ስላልኳት ብቻ የምትሄድ ይመስልሻል? ምክንያት ያስፈልጋል። ጥሩና አሳማኝ ምክንያት።
ምንድን ነው እሱ?
ያው በ copyright ማትከሺኝ ከሆነ የአንቺን ድራማ ገልብጬው ልሰራ አስቤያለሁ።
የምን ድራማ ነው?
ዘርፌን ተደውሎልኝ ካገኘኋት በኋላ ድጋሚ ከስራ ስትወጣ ጠብቄ አግኝቼ አውርቻት ነበር።
እሺ ምንድን ነው ያወራችሁት?
ወደ ቤተሰቦቿ መመለስ ትፈልጋለች። ግን ያንን እንዳታደርግ ደግሞ በሆዷ የተካ ጽንስ አለ።
እሺ እናንተ ምን ልታደርግ ነው?
በእርግጥ ላደርግ ያሰብኩትን ለእሷ አልነገርኳትም። ለአንቺ ግን ልነግርሽ እችላለሁ።
የልጅ አባቷ ሆነ ቤተሰብ ጋር ልትሄድ ነው?
ለነገሩ የዚህ ድራማ ዋና ደራሲ አንቺ አይደለሽ እንዴ?
ይሄ ጥሩ ሀሳብ ይመስላል።
አዎ፣ ግን ይህንን የሚያህል መስዋዕትነት ለመክፈል ጥሩ ገንዘብ ይጠይቃል። ጥሩ ገንዘብ።
እሷ ግን ይሄን ነገር እሺ የምትል ይመስልሃል?
ይኸውልሽ አገባቡን ካወቅኩበት እሷ እሺ የማትልበት ምንም አይነት ምክንያት የለም።
አገባቡን ስትል አልገባኝም።
ገና ካሁኑ ጥሩ የተቀራረብን ይመስለኛል። ልጅቷ የተጎዳች ናት። አሪፍ አጽናኝ ትፈልጋለች። ለዛ ደግሞ ነው ያለው።
እና ፍቅር የያዘው ሰው መስለህ ልትቀርባት ነው?
እመኚኝ፣ በዚህ ጸባይ ከቀጠልኩ ራሷ ናት ፍቅር የሚይዛት።
አንተ እውነት በጣም ጉደኛ ሰው ነህ።
አይደል? አሁን ስለ ገንዘቡ እናውራ።
Thank you. Baby ተኛ እንዴ?
አዎ አሁን ነው የተኛው። ካልሆነም በተኛበት ይዤው እሄዳለሁ።
No፣ ለዛሬ እዚህ ማደር ይችላል።
ብቻውን?
Okay፣ ለካ የእናት ጡት ያስፈልገዋል።
አንተ አያስፈልግም?
ምን አልሽ?
ምን ያልኩ መስሎ ነው? ልጅ እያለህ አያስፈልግህም ነበር ወይ ማለት ነው።
ይሁንልሽ።
ይልቅ አንድ የምነግርህ ነገር ነበረኝ።
ምንድን ነው እሱ?
አላቅም እንዴት ይቅር እንደምትለኝ።
ምንድን ነው እሱ? አለም ከዘርፌ ጋር?
አረ በጭራሽ፣ ስለ ራሴ ነው። ዋሽቻለሁ።
ምንድን ነው ያዋሸሽኝ?
አባቴ አረብ ሀገር እያለሁ ነው የሞተው።
አውቃለሁ።
ምን?
አዎ፣ መላክ ሁሉንም ነገር ነግሮኛል። አባትሽ ሙሉ ንብረታቸውን እንዳወረሱሽና አባቴ ባልሽን ይዘሽ ካልመጣሽ ሀብት አላወርስሽም ብሎ እኔን ክፍለ ሀገር ባሌ ነው ብለሽ ይዘሽ ልትሄጂ እንደነበረ መላኩ በደንብ ነግሮኛል።
አንተን የግሌ ለማድረግ ከዚህ ቀሽም ሀሳብ ውጪ ሌላ ስላልመጣልኝ ነው።
ቆይ ቆይ፣ ተስማምቼ እሺ ብልሽ ምን ልታደርጊ ነበር?
እኔ እንጃ በሰዓቱ ምን እንደማደርግ ራሱ አላውቅም። ይቅርታ።
ችግር የለውም። ለነገሩ ያለፈውን ነገር ለመርሳት ከራሴ ጋር እየታገልኩ ነው።
ከአባቴ የወረስኩት ገንዘብ አሁንም በስሜ ባንክ አለ።
እና?
እናማ እስከ መቼ በኪራይ ቤት እንኖራለን? ያለው ብር ብዙ ስለሆነ ከከተማ ወጣ ብለንም ቢሆን የራሳችን ቤት እንስራ።
የራሴ ማለትሽ ነው?
የኛ ነው እንጂ የኔ ያንተና የልጃችን።
አለም፣ አሁንም ገና እኛ የሚባል ነገር የለም።
አሃ ታዲያ እስኪኖረን ታገሽ እያልከኝ ነው?
እንደተረዳሁት አንቺ በጣም መልካም ሴት ነሽ። ግን
እባክህን ግን ብለህ የጀመርካቸው መልካም ቃላቶችን አታፍርሳቸው።
ነግሬሻለሁ። በአጉል ሽንገላ ንጹህ ፍቅርሽን ማበላሸት እንደማልፈልግ ነግሬሻለሁ።
ቢያንስ ለአንተ ንጹህ ፍቅር እንዳለኝ ከተረዳኸኝ ለእኔ ትልቅ ነገር ነው።
እሺ፣ ትንሽ ጊዜ ስጭኝ።
እሰጥሃለሁ። የፈለግከውን ጊዜ እሰጥሃለሁ።
አመሰግናለሁ። ግን ለሆኖሽ
እና ምን አዲስ ነገር አለ መላኩ?
አይገርምሽም? የእህቴ ልጅ ህይወት እንደዚያ ያመሰቃቀለው ሰውዬ ስር ሚዜ አድርጎ ለትልቅ ነገር ሲያጨኝ።
ምን ማለት የማን ሰርግ ነው?
እሱን አይተሽ ብትረጃ ይሻላል። ይኸው ዓለምና ተካ ድል ባለ ሰርግ ሊጋቡ ነው።
ምን ይጋቧ ይጋቡ፣ ምን አገባኝ። ለእኔ ለዘርፌ ሲሉ ለምን ገደል አይገቡ?
ብሽክሌሊቷ ናት እንጂ ክፉ ሰው ገደል ይገባል ብለሽ ነው? ብሽክሌሊቷ ገደል ገባች፣ ተካዬ ሚስት አገባች። ወይኔ!
በእርግጥ ያናዳል፣ ግን ይሁን ብሎ ተመቀበል ውጭ ምን ማድረግ ይቻላል?
ዛሬ ቆይተሽ ነው እንዴ ስራ የምትገቢው?
ምን ነው ለምን ጠየቅከኝ?
ያው ካላስቸገርኩሽ መክሰስ ነገር እየበላ እንድናወራ ነበር።
የመክሰስ ሰዓትማ አሁንም እኮ ደረሰ።
አይ እራቱ ስለሚመሽ ይቅር።
አብረኸኝ እራት መብላት ፈልገህ ነው እንዴ?
ለሌላ አይደለም፣ ብዙ መጠጥ ጠጥቼ ሬሳዬን ከማርቅ ቢያንስ አንድ ማውቀው ሰው አጠገቤ ይኑር ብዬ ነው።
በጣም ተበሳጭተሃል አይደል?
ቤት ስገባ የእህቴን ልጅ እንባ ባየው ቁጥር ሄደ ጓደኛም በቢላ ሆዱን ዘርግፎ ዘርግፎ ይለኛል።
ኧረ በስመ አብ በል። መጀመሪያ አንተ ተረጋግተህ ነው እንጂ እህትህን ማረጋጋት ያለብህ።
አንቺ እኮ ከዚህ ሁሉ ነገር አንዴ ርቀሽ ተገላግለሻል። እኛን እንጂ ጠላታችን መሀል ላይ አድርገን ሁሌ ስንሰቃይ የምንኖረው።
አይ መላኩ፣ ኧረ ተረጋጋ፣ ትጎዳለህ እኮ። አሁን እሱን አትጎዳው።
ያመንኩት ሰው ሲጎዳኝ።
ለማንኛውም ግን ነገሮችን ቀለል አድርጎ ማየቱ ነው የሚሻለው። እንደዛ አይሻልም? ለማንኛውም አሁን ወደ ቤት ብትሄድ ሳይሻል አይቀርም።
ምን ነው መሸብኝ፣ ቤትሽ አሳድሪኝ እንዳልሽ ፈራሽ እንዴ?
ኧረ እሱስ እዚሁም አካባቢ ማረፊያ አይጠፋም። ግን
ታውቂያለሽ፣ ፈገግ ስትይ የሆነ ቦታ ማቃትን ሴት ትመስይኛለሽ።
መቼ ፈገግ አልኩ?
ይኸው እራሷ።
አንተ እንደዚህ ቀልደኛ ነህ እንዴ?
እንዲህ ሳቅ እያልን ሀዘናችንን እንርሳ እንጂ። እንደውም ዛሬ ቆንጆ እራት ነው የምጋብዝሽ። ነይ ተነሽ።
ይሻላል።
አዎ ነይ፣ ነይ ተነሽ፣ ተነሽ።
ቀስ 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 ቀስ።
አመሰግንሻለሁ። አንቺንም አለፎሽ አይደል?
ቆይ ለምንድን ነው እንደዚህ እስክትሆን ድረስ የምትጠጣው?
ራሴን መርሳት ፈልጌ። ለነገሩ ሲነጋ ስካሩ ሲለቀኝ ሁሉን ነገር አስታውሶ የለ። ይልቅ እንዳይመሽብሽ ወደ ቤትሽ ሂጂ።
ወዴት ነው የምሄደው? መሽቷል እኮ።
ታዲያ ልጄስ?
ልጄስ ብቻውን አይደለም አታስብ፣ አክስቱ ጋር ነው።
እንደዛ ከሆነ በቃ አንቺ መኝታ ቤት ገብተሽ ተኝ፣ እኔ እዚህ ሶፋ ላይ ፈታ ብዬ ተኛለሁ።
በቃ እሺ፣ የሚለበስ ነገር ላምጣልህ።